ማማዬ thank you የኔ ቆንጆ። የ75 ዓመት አሮጊቶች ቁጭ ብላችሁ እንዴት መሰለሽ፣ እሱ እኮ እንዲያው መስኪን እኮ ነው። አፍዝዘው አደንዝዘው እናትና ልጆች አፍዝዘው አደንዝዘውት እኮ ነው። እንዴት መሰለሽ፣ እንዴት መሰለሽ፣ ተመካክረውበት እኮ ነው፣ ተመካክረውበት። አይ ጀርመን ሀገር እኮ መብት ያለው እናት ብቻ ነው፣ እናት ብቻ ነው። እንዲህ አባትም መብት አለው። ያቺ ደግሞ እንደዛ አባትማ መብት የለውም። እሱንማ ተባብሮ አስወጥተው። እኔ የምለው አንድ እንኳን የረባ ሰው እንኳን አይነግራችሁም፣ አይነግራችሁም። እስቲ አትቀደዱ እባካችሁ፣ አትቀደዱ። የገበሬ ማህበራችንን የቀበሌያችንን ሕግ ያላወቃችሁ ጀርመን ሀገር ኖራችሁ እንኳን ሕጉን ስታውቁ ታስባችሁታል። እናንተ ኖራችሁ እናንተ ተኖረና ተሞተ ነው የሚባለው እዚህ። ምን ይሻላችኋል ግን? ምን ይሻላችኋል? ወደ ገደል ሊገባ አፋፍ ላይ ያለ ሰው እራሳችሁ ገፍትራችሁ ጥላችሁ በኋላ እናትና ልጅ ልትሉ ፈልጋችሁ ይህንን የፈለጋችሁት አይደለ? የጠበቃ እናዋጣለን። ማንም ጠበቃ ይዝም። ነው ወይስ ብር ማሰባሰብ ፈልጋችኋል? ሸቅሉ። እኔ ግን የምለው ለልጆች አባት ያዋጣችሁትን ገንዘብ ስጡት፣ ስጡት። እኔ ብር የምታዋጡ ከሆነ ለሱ ለራሱ አግዝለታለሁ። ለአባሃና አባሃና በቃ ሊገሉኝ ነው እናትና ልጅ በልና አርጋቸው። እንደዛ ከሆነ እንስራባቸው፣ ችግር የለውም ስራባቸው። እንደዛ ከሆነ እኛም እናግዛለን። ምክንያቱም am Ende ለልጆቹ ነው የምትከፍለው፣ ቤት ትከራይበታለህ። አርግ። እንደዛ ከሆነ ዝም እላለሁ ወይ እንቀጥልበት፣ እንቀጥልበት፣ እንግረዛቸው እንዴ ተሰብስበን እነዚህ ቆረቆ እንደ አሮጊቶቹን በሆነ በኩል ሾክ በል እንገርዛቸዋል። እኔ እሱን እኔ አግዛለሁ። መቼስ እንደው እቺ ሴትዮ አታግዝ፣ እኔ አግዛ። እንደዛ ከሆነ እኔም አገዛ። ከሳችኋል ሲሉ አዎ ከሰናል። እነዚህን ቅርጫት አሮጊቶችን አዎ ሲንጀር የለውም ሰካራም ነው ይጠጣል። ከማንም ጋር እኛ ገንዘብ አንሰጠውም። ትክክል ነው፣ ትክክል ነው። እኔ እኮ ቆይ ደውዬ እነግረዋለሁ። እንደው ምን አገባን? እነዚህ እኮ ቂጣቸውን ዘፍዝፈው እኮ 30 ዓመት 40 ዓመት እኮ አንድ ታክስ እኮ ሳይከፍሉ የመንግስት ገንዘብ ቁጭ አድርገው ያላገቡ ቋ ያሉ እኮ አሮጊቶች ናቸው እኮ እዛ ቤት እኮ ያሉት ታውቃላችሁ አይደል? አንተውም። እንደዚህማ ከሆነ ገኒ አንተውም። ብር ይሰባሰብለት። ከባድ ችግር ላይ ነው ያለው። እግዚአብሔርን አዋጡለት፣ አዋጡለት። እኔ ብቻ በምንም በምንም ሄዱ እናንተ የምትጠቀሙ ከሆነ አገዛሃለሁ። እነዚህ አሮጊቶቹ ሄ ነፍሴ በጣሊያን ጊዜ ነው የመጡት። በጣሊያን ድሮ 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 በጣሊያን ጊዜ ነው የመጡት። በጣሊያን ጊዜ ጥይት ሲለቅሙ ነበር እዚህ። ላባህና ብር የሚሰበሰብለት ከሆነ በቃ እናጦፈዋለን ነገሩ። እነዚህን አሮጊቶች ሁላችሁ እነዚህን አሮጊቶች ወንድ ቢገባ ብር አያረጋቸውም። ምክንያቱም የቀዘቀዙ እንጨቶች ናቸው። እንጨት እነሱን ለማሞቅ ወጣቱ አራት መኪና ማገዶ ነው የሚፈጅበት። የዘንድሮ ወጣት ደግሞ ታውቃላችሁ እንደኛ ያለውን እንጂ እንደነዚህ ቅርጫታሙ እኛ ገና ስትል on off ነው የምንሆነው። እነዚህ ቅርጫታም አሮጊቶች ግን ብር አላቸው። ይኸው እነዚህን ቅርጫታም አሮጊቶች boyfriend፣ girlfriend፣ sugar mommy አደርጋለሁ ብላችሁ አይደለም ብር የምትወስዱት። ትሄዱና አሞኛል፣ አስም ይዞኛል፣ የሌለብኝ በሽታ የለም አዋጡልኝ፣ ወይ የቀድሞ የደርግ ሰራዊት ምን ነበረ የቀድሞ የማን ነበር የተዋጋው? አሁን ማን እየተዋጋ ያለው? የሆነ ሰራዊት አባል ነኝ፣ ፋኖ ነኝ፣ እግሬን ተመትቼ ነው። መቼ ለኦነግ አይሰጡም፣ ቴዲ ለትግሬና ለኦነግ አይሰጡም። እነዚህን ጠውላጋ ቅርጫት አሮጊቶች ፋኖ ነኝ እያላችሁ አርጓቸው። በነገራችን ላይ የሳምሪ አባት አማራ ነው፣ አማራ ነው። ማን ኦሮሞ ነው ያለው? አማራ ነው፣ አማራ ነው። የት አባቱ አንቺ ሮማን የምትባይ ደግሞ ዝም በይ። ጉራጌ አይደለም። ጉራጌ አባሽ ይጥፋ። ምን አባሽ ጉራጌ ነው? ጉራጌ 57 ዓመቱ ነው። አዎ እኔም 57 ዓመቴ ነው። እኔም እንደሱ እኩል ነው እድሜያችን። አማራ ነው፣ አማራ ነው። እርዱት። አማራ ስለሆነ ነው እኛ ያረዳ ነው። እርዱት። እንደዛ ነው። አማራ ነው ነው ነው። እንኳን ቲክቶክ ላይ አይደለም ጀርመን ሀገር ላይ አዳሜ ኤርትራዊ ነኝ፣ አማራ ነኝ፣ ኦነግ ነኝ ብለሽ አይደለ የሰጠሽው። ጥቅም ሲኖር ለውጡ፣ ለውጡ። ጥቅም ቦታ ሲኖር ለውጡ፣ ለውጡ። Asylum ስትጠይቁ የለወጣችሁት እንደዚህ አያልፍላችሁም። ለውጡ፣ ለውጡ፣ ለውጡ። ምን አገባኝ። ኦሮሞ ከሆነ የዜግነት የኢትዮጵያ መንግስት እንደሆነ አይከፍልም። ስትፈልግ ኤርትራ ይሁን ብር ብቻ ይምጣ። ምን አባቱ ኤርትራም ቢሆን የዜግነት አይከፍልም። የኢትዮጵያም ዜግነት የዜግነት የሚከፍለው ጀርመን ብቻ ስትሆን ነው። ጀርመናዊ ከሆንክ ይከፈላል። የኢትዮጵያ ግን ስትፈልግ አማራም ሁን ስትፈልግ ትግሬም ጥቅም ካለ ለውጠው። ሀገሪቷ ብቻ ትሸጥ እንጂ ተሽከርከር እንደ rotation ምን አገባኝ ነው። ለውጡት። ጉራጌ ነው ነው ነው፣ አማራ ነው ነው። እርዱት። አባህና ችግር አለበት አለበት። አታጋልጭብን። ምን አገባኝ። ትግሬ ነው ነው፣ ሁሉንም ነው። ብር የሚያመጣ ከሆነ ነው። ብር የሚያመጣ ከሆነ ነው። ለምን ስላችሁ እነዚህ ቅርጫታ አሮጊቶች ቁጭ ብለው ማውራታቸው ካልቀረ የተሰጣ ጌሾ አረክ እንደ የምታስቀማኝ ነው ወንድም። እኔ እኮ ስማ ስማ፣ አንድ ክፍል ቤት ውስጥ የሚኖር መሰለክ እንዴ? አንድ ክፍል ቤት ያለ እኮ ነው የሚቀማው። እንደዛችኛው ቤት ሌላ ቢቀር ቤትሽን እስከምታስተካከይ ድረስ ተብለሽ ትደረጊያለሽ። ከሰሞኑን ይልቁንስ እኔ ጋር ዛሬ የደረሰ ትልቅ ዜና አለ። ከሰሞኑን ያንን ዜና ደግሞ ስትሰሙ እበዱ አሉ ደግሞ። እኔ ዛኔማ ቲክቶኬን አጥፍቼ ልጆቼን ይዤ ነው የምለው። የለውም። ሰሞኑን ጉድ አለ። ዝም ብላችሁ ጉድ አለ። አዎ ዛሬ ከልጆቼ ጋር ነበርኩኝ። Big smile የኔ follow ዎች በሙሉ በራችሁን ዘግታችሁ ሩር ብላችሁ ጠፍታችሁ በ fake account ቁጭ ብላችሁ ይኸውላችሁ ከቻላችሁ ቆንጆ latte macchiato ትይዙና ድሮ ምን ነበር የምላችሁ መሰላችሁ? ድሮ ቲሸርት መግዛት አለ።